በሀገራችን የተለያዩ አካባቢዎች በትጥቅ ትግል ላይ የሚገኙ አካላት እንዳሉ ይታወቃል። እነዚህን አካላት በሰላማዊ መንገድ እንዲታገሉ ተደጋጋሚ ጥሪ እንደቀረበ የሚነገር ቢሆንም የሚቀርቡት ጥሪዎች መቆም እንደሌለባቸው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አሳስቧል።
የሩሲያና ዩክሬን ጦርነት አሁንም ተባብሶ ቀጥሏል። ዩክሬን በሩሲያ በሚፈጸምባት ጥቃቶች ምላሽ እየሰጠች ሲሆን በትላንትናው ዕለት በሩሲያ ሮስቶቭ ጥቃት መሰንዘሯ ተሰምቷል።
ፕሬዚዳንት ትራምፕ ወደ ስልጣን ከመምጣታቸውም በፊት ይሁን ወደ ወንበሩ ከመጡ ጀምሮ ውዝግብ አልተለያቸውም። የሚናገሯቸው ንግግሮችም ሆኑ የሚያሳልፏቸው ውሳኔዎች ዓለምን ግራ ሲያጋቡ ታይተዋል። አሁን ደግሞ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑትን ሊሳ ኩክን ከብሔራዊ ባንክ ቦርድ አባልነትሽ ልቀቂ ብለዋቸዋል። ሊሳ ኩክም ቢሆን በቀላሉ እጅ አልሰጡም። አለቃቸው ኃላፊነቱን ልቀቂ ቢሏቸውም ጊዜ ለምን ሲባል እለቃለሁ በማለት ተሟግተዋል። ስራዬን አልለቅም እቀጥላለሁ እያሉ ነው ፕሮፌሰሯ ሊሳ ኩክ።
በሕግ መሰረት የማማከርና የመቆጣጠር ተግባራትን እያመጣጠነ ስራውን የሚያከናውን አካል ስልጣንና ተግባር መዘርዘርና መወሰን በማስፈለጉ የአሰሪና ሰራተኛ ሕግ ሊወጣ ችሏል።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እነሆ ሰዓቱ ደርሶ ሀገሬ ዜና ተጀምሯል። ከዜናዎቹ ጋር እሱ ባለው ጋሻው አብሬያችሁ ቆይታ አደርጋለሁ። አብራችሁ እንድትሆኑ ደግሞ አክብሮታዊ ግብዣዬ ነው። በተለያዩ የኢትዮጵያ አካባቢዎች የሚንቀሳቀሱ ታጣቂ ኃይሎችን ወደ ሰላማዊ መንገድ ለመመለስ መንግስት ተደጋጋሚ ጥሪ የማቅረብ ግዴታ እንዳለበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አሳስቧል። ሌሎች የፖለቲካ ፓርቲዎችም በሰላም ጥረቱ እንዲሳተፉ ተጠይቋል። ደምሰው ሽፈራው።
በአገራችን የተለያዩ አካባቢዎች በትጥቅ ትግል ላይ የሚገኙ አካላት እንዳሉ ይታወቃል። እነዚህን አካላት በሰላማዊ መንገድ እንዲታገሉ ተደጋጋሚ ጥሪ እንደቀረበ የሚነገር ቢሆንም የሚቀርቡት ጥሪዎች መቆም እንደሌለባቸው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አሳስቧል። መንግስት እስካሁን ያደረጋቸው የሰላም ጥሪዎች እንዳሉ ሆነው አሁንም ለእነዚህ የታጠቁ አካላት ተደጋጋሚ ጥሪ የማቅረብ ግዴታ እንዳለበት የምክር ቤቱ ሰብሳቢ የሆኑት አቶ ሰለሞን አየለ ተናግረዋል። ከዚህ ባለፈም የፖለቲካ ምህዳሩን ማስፋት እንዲሁም ሰላምን የማስጠበቅና የሕግ የበላይነትን በማስከበር በኩል ያለበትን ኃላፊነት መወጣት እንዳለበት ገልጸዋል። ይህ ጥረት ውጤታማ እንዲሆንም እንደ ሲቪል ማህበራትና መገናኛ ብዙሃን ያሉ ሌሎች አካላትም የሰላም ጥሪዎችን በማስተላለፍና የውይይት አማራጮችን በመፍጠር ሊተባበሩ እንደሚገባ ጠቁመዋል።
መንግስት ደግሞ ሜዳውን ማስፋት፣ የንግግርና የምክክር ሜዳሮችን ማስፋት፣ እነዚህ በትጥቅ ትግል ውስጥ ያሉትን አካላት ጥሪ ማቅረብ፣ ተደጋጋሚ ጥሪ መንግስት ግዴታውም ስለሆነ አገር ማስተዳደር፣ ሰላምን ማስጠበቅ፣ የሕግ የበላይነትን ማስከበር፣ ሰላምን እውን ማድረግ የመንግስት ከፍተኛ ድርሻ አለው። ስለዚህ ከዚህ አንጻር መንግስትም የራሱን ከፍተኛውን ሚና መጫወት መቻል አለባቸው። በተለይ በዚህ በሰላም ላይ ሚዲያዎችም የራሳቸውን አዎንታዊ ሚና እንዲጫወቱ፣ መረጃ ተደራሽ እንዲያደርጉ፣ ለእነዚህ ጥሪም ጭምር እንዲያቀርቡ፣ ለውይይቱ መድረክ ምቹ እንዲያደርጉም የራሳቸውን ሚና መጫወት አለባቸው የሚል እኛ ካነሳናቸው ሰፊ ሂደቶች ይኖራሉ።
የፖለቲካ ምህዳሩ እንዲሰፋ ማድረግን በተመለከተ ኃላፊነቱ የመንግስት ብቻ ሳይሆን የተቃዋሚ የፖለቲካ ፓርቲዎችም ጭምር ነው የሚሉት አቶ ሰለሞን ሁሉም የየበኩሉን ድርሻ ሊወጣ እንደሚገባም አሳስበዋል። በተለይም ሁላችንም የምንፈልገውን ሰላም ለማምጣት ፍላጎቱ እንዳለ መግለጽ ብቻውን በቂ አለመሆኑን ተናግረዋል። በተለይም ደግሞ በትጥቅ ትግል ላይ የሚገኙ አካላትን ወደ ሰላማዊ የፖለቲካ ሜዳ እንዲመጡ ከመንግስት ባለፈ ሁሉም የፖለቲካ ፓርቲ የተቻለውን ሁሉ ጥረት እንዲያደርግና ታጣቂዎቹን የማሳመን ስራም ሊሰራ እንደሚገባም አስገንዝበዋል።
ዝም ብለህ የሰላም የሁሉ መስረት ነው ብቻ በማለት ሰላምን ማምጣት አይቻልም። ሰላምን መስራት ያስፈልጋል። ሰላምን መስራት ማለት ደግሞ ፍላጎት ብቻውን ሳይሆን እውን ማድረግ ያስፈልጋል። ለሰላም ራስን መስጠት ያስፈልጋል። ሰፊ አውድ መፍጠር ያስፈልጋል። ሰፊ ምህዳር መፍጠር ያስፈልጋል። የምክክር መድረኮችን መፍጠር ያስፈልጋል እና በነዛ ላይ ሰፊ ስራዎችን የሰራ ነው የጋራ ምክር ቤቱ የሚገኘው። ከዛም ባለፈ እነዚህ የትጥቅ ትግል ላይ ያሉት አካላት፣ ግጭት ውስጥ ያሉ ኢትዮጵያውያን በአጠቃላይ already ኢትዮጵያውያን ናቸው። የትጥቅ ትግል ውስጥ ያሉ፣ ግጭትም ውስጥ ያሉ፣ የእርስ በርስ ያለመግባባትም ውስጥ ያለን ሁላችንም አንድ ኢትዮጵያውያን ነን። ስለዚህ የራሳችንን ጉዳይ በራሳችን መፍታት የሚያስችል የውይይት ሂደት፣ የንግግር ሂደትና የምክክር ሂደት መፈጠር መቻል አለበት። ወደዛ መምጣት መቻል አለባቸው። እነዚህ ሌሎችም ሁሉም የፖለቲካ ፓርቲዎች እነዚህ አካላት በሚያገኙት አጋጣሚ የማነጋገር፣ የማዋየትና ወደዚህ አስተሳሰብ የማምጣት መቻል አለባቸው።
ባለፉት ጥቂት ዓመታት በተለይም በአማራና ኦሮሚያ ክልሎች ውስጥ የሚንቀሳቀሱ የታጠቁ ኃይሎችን ወደ ሰላማዊ መንገድ እንዲመለሱ ከመንግስትና ከተለያዩ የሲቪል ማህበረሰብ ድርጅቶች በኩል ተደጋጋሚ ጥረቶች ሲቀርቡ እንደነበረ የሚታወስ ቢሆንም በከፊል ወደ ሰላማዊ መንገድ የሚመለሱ ታጣቂዎች ከመታየታቸው ባለፈ በቡድን ደረጃ ሲመለሱ አለመታየቱም ተመላክቷል።
ህብረተሰቡ የሚገለገልበት ባህላዊ ፍትህ ስርዓት ከመደበኛው ፍትህ ስርዓት ጎን ለጎን ሊሰራበት ይገባል ተብሏል። የፍትህ ስርዓቶቹ ህገ መንግስቱንና የተለያዩ ህጎችን ሳይቃረኑ የሚሰራባቸው ከሆኑ የህብረተሰቡን የፍትህ ፍላጎት ማሟላት የሚችሉ መሆናቸው ተነግሯል። ዳግም ተገኝ ተጨማሪውን አዘጋጅቷል።
የፌዴራል ሕግና ፍትህ ኢንስቲትዩት በሕግና ፍትህ ርዕሰ ጉዳዮች ላይ 75 ያህል ጥናቶችን በማከናወን ለተለያዩ ተቋማት ምክረ ሀሳቦችን ማቅረቡን አስታውቋል። ኢንስቲትዩቱ በሕግ ከተሰጡት ስልጣንና ኃላፊነቶች መካከል ጥናትና ምርምር ማድረግ አንዱ መሆኑን የገለጹት የኢንስቲትዩቱ የጥናትና ምርምር ዘርፍ ምክትል ዋና ዳይሬክተር ምትኩ ማዳ ከባለድርሻ አካላት ጋር በጋራ በመሆን ምክረ ሀሳቦችን እያቀረቡ መሆናቸውን ጠቁመዋል። ምክትል ዋና ዳይሬክተሩ አክለውም ከዚህ ቀደም የተከናወኑ ጥናቶች ፖሊሲ ለማርቀቅ አገልግሎት ላይ እየዋሉ ስለመሆኑም ተናግረዋል።
ኢንስቲትዩቱ በሕግ ከተሰጡት ስልጣንና ኃላፊነቶች መካከል አንዱ የፍትህና ሕግ ርዕሰ ጉዳዮችን መርጦ በነዛ ላይ ጥናትና ምርምር ያካሂዳል። ያካሄደውን የጥናትና ምርምር ደግሞ ከባለድርሻ አካላት ጋር በጋራ ሆኖ ግብዓት ያሰባስባል። ስለዚህ በ2017 ዓመተ ምህረት የተካሄዱ ወደ አምስት የሚሆኑ የተለያየ ርዕሰ ጉዳዮች ላይ የተካሄደ የጥናትና ምርምር ስራዎች ከባለድርሻ አካላት ጋር አቅርቦ ግብዓት ለማሰባሰብ ነው።
ከተቋሙ ጥናቶች መካከል ህብረተሰብ ውስጥ ያለው የግጭት አፈታትና የፍትህ ስርዓት ከመደበኛው የፍትህ ስርዓት ጎን ለጎን እንዲሄዱ ማድረግ ያለውን ሚና የሚያመላክት እንደሚገኝበትም ምክትል ዋና ዳይሬክተሩ አክለው ተናግረዋል። የህብረተሰቡን የፍትህ ፍላጎት ማሟላት የሚያስችል ፍትህ ማስረጽ እንደሚቻል የተናገሩት ደግሞ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ጠቅላይ ፍርድ ቤት ፕሬዝዳንት የሆኑት ቆጭቶ ገብረ ማርያም ናቸው።
ችግር ሲፈጠር፣ ግጭት ሲፈጠር ወደ መደበኛ የዳኝነት ስርዓት ከመሄድ ቀድሞ የሚፈቷባቸው ስርዓቶች አሉ። ይሄ በወንጀልም በፍትሐብሔርም የሚፈቷቸው በርካታ ነገሮች አሉና እነዚህን ስራዎች ያው እንደተባለው እያንዳንዱን አሁን እኛ ምንድነው የህግ እውቅና ነው የሰጠነው፣ ለባህል መሆን አይደለም፣ ህጋዊ ድጋፍ የአሰራር ስርዓት ስነ ስርዓት እንዲኖራቸው እንዴት ይፍቱ የሚለው እንጂ ባህሉ እዛው እነሱ ጋር ነው ያለው። ስለዚህ እሱን የመደገፍ ላይ ስርዓቱ ምን ይመስላል የሚለውን ልምድ ከመውሰድ አንጻር ከሌሎች ከኦሮሚያም ከፌደራልም ከ Prison Fellowship ም ጋር ድጋፍ አድርገን ማህበረሰቡን ማስተማር፣ ስልጠና የመስጠት ስራዎችን እየሰራን ያለ ነው።
የፍትህ አገልግሎት አሰጣጡ ላይ ማህበረሰቡን አሳትፎ የማህበረሰቡ ተሳትፎ በሚኖርበት ጊዜ ውጤታማ የበለጠ ውጤታማ መሆን እንደሚቻል ያመላከተ ነው። ስለዚህ በህብረተሰቡ ውስጥ ያለውን ባህልም በህብረተሰቡ ውስጥ ያለውን የግጭትና የችግር አፈታት ሂደቶችንም በጋራ አርጎ ከመደበኛው የህግ ስርዓት ጋር ጎን ለጎን እንዲሄዱ ማድረግ የህብረተሰቡን የፍትህ ፍላጎት ከማርካት አንጻር ውጤት እንዳለው ያመላከተው ይሄው ጥናት ነው።
ህገ መንግስቱን እስካልተቃወሙና ከህጎች እስካልተጣረሱ ድረስ በተለያዩ አካባቢዎች ያሉ ባህላዊ የፍትህ ስርዓቶች ተግባራዊ መሆን እንደሚችሉም የተነገረ ሲሆን ኢንስቲትዩቱ የባህላዊ ዳኝነት ስርዓት ላይ ጥናት በማድረግ የጥናቱን ውጤት በመጽሐፍ መልክ እያዘጋጀ መሆኑም ተሰምቷል።
ያው የብዝሃነት ያለበት ሀገር ነው ሀገራችን። ይሄ ምንም ማንም ሊቀይረው ሊክደው የሚችለው አይደለም። ይሄን ብዝሃነትን ደግሞ ህገ መንግስቱም እውቅና የሰጠው ከህገ መንግስቱ ጋር እስካልተቃረኑ ድረስ ባህላዊ የግጭት አፈታት ስርዓቶች፣ ሃይማኖታዊ የግጭት አፈታት ስርዓቶች ህገ መንግስቱን እስካልተቃረኑ ድረስ ተፈጻሚ እንደሚሆኑ የህገ መንግስቱ እውቅና የተሰጠበት ነው። ስለዚህ በኢንስቲትዩቱ እስካሁን ድረስ የተለያዩ ማህበረሰቦችን የግጭት አፈታት ስርዓቶችን ጥናት ተደርጓል። ጥናቶቹም ታትመው ተሰራጭተዋል። የተለያዩ ማህበረሰቦች ለምሳሌ በኮንሶ፣ በወላይታ፣ በሀረሪ ውስጥ ያሉ፣ በሰሜን በኩልም በአማራ ውስጥ የተወሰኑ አካባቢዎች ላይ ግጭት እንዴት ነው የሚፈቱት የሚለው ዝርዝር ጥናቶች ተካሂደዋል። እነዚህ ጥናቶች በመጽሐፍ መልክም ታትሞ ተሰራጭተዋል።
የፌዴራል ሕግና ፍትህ ኢንስቲትዩት የተለያዩ የፌዴራል መንግስቱን ሕጎች ለማሻሻል እንዲሁም አዳዲስ ሕጎችን ለማውጣት የሚያግዙ የጥናት ስራዎች በመስራት ሕጎች እንዲሻሻሉ ወይም አዲስ ሕጎች እንዲወጡ እያደረገ መሆኑንም አስታውቋል።
በርካታ ውዝግብ የሚያስነሱ ውሳኔዎችን የሚወስኑት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በፍቃዳቸው ስልጣን እንዲለቁ ቢጠየቁም እንደማይለቁ ያሳወቁትን የአሜሪካ ፌዴራል ግምጃ ቤት ገዢ ሊሳ ኩክን ከብሔራዊ ባንኩ ቦርድ አባልነት እንደሚያነሱ አስታውቀዋል። ሆኖም ግን ገዢዋ ፕሬዚዳንቱ እኔን የማንሳት ስልጣን የላቸውም በማለት ስልጣናቸውን እንደማይለቁ አሳውቀዋል። ኃይለ ገብርኤል ታደሰ።
ፕሬዚዳንት ትራምፕ ወደ ስልጣን ከመምጣታቸውም በፊት ይሁን ወደ ወንበሩ ከመጡ ጀምሮ ውዝግብ አልተለያቸውም። የሚናገሯቸው ንግግሮችም ሆኑ የሚያሳልፏቸው ውሳኔዎች ዓለምን ግራ ሲያጋቡ ታይተዋል። አሁን ደግሞ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑትን ሊሳ ኩክን ከብሔራዊ ባንክ ቦርድ አባልነትሽ ልቀቂ ብለዋቸዋል። ሊሳ ኩክም ቢሆን በቀላሉ እጅ አልሰጡም። አለቃቸው ኃላፊነቱን ልቀቂ ቢሏቸውም ጊዜ ለምን ሲባል እለቃለሁ በማለት ተሟግተዋል። ስራዬን አልለቅም፣ እቀጥላለሁ እያሉ ነው ፕሮፌሰሯ ሊሳ ኩክ። ውዝግብ የማይለያቸው ትራምፕ ስልጣን ላይ ከወጡ ጀምሮ የተለያዩ አነጋጋሪ ውሳኔዎችን ሲያሳልፉ ቆይተዋል። በአሜሪካ የሚኖሩ ህገወጥ ስደተኞች እጅ እግራቸውን አስሮ በጅምላ ወደ ሶስተኛ ሀገራት መላክ፣ በሀገራት ላይ ታሪፍ መጣል፣ ለዓለም የጤና ድርጅት የሚሰጡ ድጋፎችን ማቆም፣ በርካቶች ያወገዙትን እስራኤል በጋዛ የምትፈጽመውን የጦር ዘመቻ መደገፍ፣ የመንግስት ሰራተኞችን በገዛ ፈቃዳቸው ስራ ልቀቁ የሚል ማሳሰቢያ መስጠትና ሌሎችም ትራምፕ ጥያቄ ሲያስነሱባቸው ከቆዩ ተግባራት መካከል ናቸው። አሁን ደግሞ ፕሬዚዳንት ዶናልድ ትራምፕ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑትን ሊሳ ኩክን ከኃላፊነታቸው በአስቸኳይ እንደሚያነሱ እየተናገሩ ነው። ትራምፕ ይህንን ያሳወቁት ትሩዝ ሶሻል በተባለው የግላቸው የማህበራዊ ትስስር ገጻቸው ላይ ነው። ፕሬዚዳንቱ ይፋ ባደረጉትና ለሊሳ ኩክ በተጻፈ ደብዳቤ በአስቸኳይ ከብሔራዊ ባንክ ቦርድ አባልነታቸው እንዲነሱ መወሰናቸውን ያሳወቁት። ለሊሳ ኩክ በአስቸኳይ ከብሔራዊ ባንክ ቦርድ አባልነትሽ እንድትነሽ በሚል በትራምፕ ደብዳቤው እንዲጻፍ ምክንያት የሆነው ደግሞ በቤት ግዢ የብድር ስምምነቶች ላይ የተሳሳተ መግለጫ አውጥተሻል፣ ይህም አሳማኝና በቂ ምክንያት ነው የሚል ነው። ፕሬዚዳንቱ ገዢዋን ከኃላፊነታቸው ለማንሳት ህገ መንግስታዊ ስልጣን እንዳላቸውም ነው የገለጹት። ዘገባዎች ይህንን በተመለከተ ይፋ ባደረጉት መረጃ ሁኔታው ፕሬዚዳንቱ ከአሜሪካ ብሔራዊ ባንክ ጋር የገቡበትን ትልቅ ግጭት ስለመባባሱ አመላካች ነው እያሉ ነው። ትራምፕ መጀመሪያ ላይ የስራ መልቀቂያ አስገቢ ነበር ያሏት ሊሳ ኩክን ባለፈው ሳምንት ነበር በቤት ግዢ የብድር ስምምነት ማጭበርበር ክስ ምክንያት ሊሳ ኩክ የስራ መልቀቂያ እንዲያስገቡ ፕሬዚዳንቱ ጥሪ ያቀረቡት። ኩክ በበኩላቸው ባለፈው ሳምንት በሰጡት መግለጫ ስለ ማጭበርበር ክሱ ከመገናኛ ብዙኃን የሰማሁት ብለዋል። የብድር ማመልከቻው ብሔራዊ ባንኩን ከመቀላቀሌ በፊት የቀረበ ነው የሚል ምላሽን ሰጥተዋል። እናም በማህበራዊ ትስስር ገጾች በቀረቡ አንዳንድ ጥያቄዎች ምክንያት ኃላፊነቴን የመልቀቅ ምንም ፍላጎት የለኝም ሲሉ ነበር እንቅጩን የተናገሩት። ፕሬዚዳንት ትራምፕ በሕጉ መሰረት ምክንያት ሲያጡ ምክንያት ፈጥረው እንደሚያባርሩኝ ተናግረዋል። ይህን ለማድረግ ጨርሶ ምንም ስልጣን የላቸውም ሲሉ ባወጡት መግለጫ ምላሽ ሰጥተዋል። ስራዬን በገዛ ፈቃድ አልለቅም፣ ከ2022 ጀምሮ ሳደርገው እንደነበረው የአሜሪካን ምጣኔ ሀብት ለማገዝ ኃላፊነቴን መወጣቴን እቀጥላለሁ ብለዋል። ይህኔ ነው ፕሬዚዳንት ዶናልድ ትራምፕ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑትን ሊሳ ኩክን ከኃላፊነታቸው በአስቸኳይ እንደሚያነሱ የተናገሩት። በፈቃዷ ስልጣን ለመልቀቅ ፈቃደኛ ካልሆነች አባርራታለሁ ያሉት ሴትዮዋን ግን እንዴት ሆኖ ነው ስልጣኔን የምለቀው እያሉ ነው። ሊሳ ኩክ ትራምፕ እኔን ከስራዬ ለማባረር ምን ስልጣን አለውና ሲሉ እየሞገቱ ነው። እሱም የማባረር ስልጣን የለውም፣ እኔም ስራዬን አልለቅም ሲሉ አስረግጠዋል። የብድር ማመልከቻ ብሔራዊ ባንክ ከመቀላቀላቸው በፊት የቀረበ እንደሆነ የሚገልጹት የቀድሞዋ የሃርቫርድ ዩኒቨርሲቲ ፕሮፌሰር የተሾሙት በጆ ባይደን ዘመን ነው። በፈረንጆች 2022 የመጀመሪያዋ ጥቁር ሴት ሆነው በፌዴራሉ ባንክ ቦርድ አባልነት የተቀላቀሉት። ከዚያም በፊት ደግሞ የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ የኢኮኖሚ አማካሪ ሆነው አገልግለዋል። የፌዴራል ግምጃ ቤት ትራምፕ ሰኞ ዕለት ይፋ ስላደረጉት ውሳኔ እስካሁን ይህ ዘገባ እስከተጠናከረበት ሰዓት ድረስ አስተያየት አልሰጠም። ፕሬዚዳንት ትራምፕ በግምጃ ቤቱ ላይ ጫናቸውን እያጠናከሩ ነው የተባለ ሲሆን በተለይም ሊቀመንበሩ ጀሮም ፓውል የማዕከላዊ ባንክ የወለድ ምጣኔን ዝቅ ለማድረግ ፈቃደኛ ባለመሆናቸው ባለፉት ሳምንታት ጫና እያደረጉባቸው እንደሆነ ተነግሯል። ትራምፕ ፓውልን የማባረር ሁኔታንም ደጋግመው አንስተዋል። ፕሬዚዳንቱ ከሰባቱ የፌዴራል ግምጃ ቤት የቦርድ ገዢዎች አንዷና በዚህ ኃላፊነት የመጀመሪያዋ ጥቁር አሜሪካዊት የሆኑትን ሊሳ ኩክን ለማባረር ያሳለፉት ውሳኔ በብሔራዊ ባንኩ 111 ዓመት ታሪክ ውስጥ ታይቶ የማይታወቅ ነው ተብሎ ይታመናል። እርምጃው የሕግ ጥያቄዎችን የሚያስነሳ ሲሆን ባለሙያዎች ዋይት ሀውስ ሊሳ ኩክን ለማባረር በቂ ምክንያት እንዳለው ለፍርድ ቤት ማሳመን ሳይኖርበት አይቀርም እያሉ ነው። የሊሳ ኩክ ጠበቃ ኤቭ ዴቪድ በበኩላቸው ትራምፕ እየሞከሩ ያሉትን ህገወጥ እርምጃ ለመከላከል መወሰድ ያለበትን የትኛውንም እርምጃ ሁሉ እንወስዳለን ብለዋል። ኩክ በትዊተር ላይ በተነሱት አንዳንድ ጥያቄዎች የተነሳ ከስልጣኔ ለመልቀቅ ምንም ሀሳብ የለኝም። የፌዴራል ሪዘርቭ አባል እንደመሆኔ ስለ financial ታሪኬ ማንኛውንም ጥያቄ በቁም ነገር በመውሰድ ማንኛውንም ሕጋዊ ጥያቄዎችን ለመመለስና እውነታውን ለማክበር ትክክለኛ መረጃን እየሰበሰብኩ ነው በማለት አክለዋል። በኩክ ላይ ያለው አዲሱ ትኩረት የትራምፕ አስተዳደር በፌዴሬሽኑ ላይ በተለይም የፕሬዝዳንቱ አጋሮች እንደሆኑ የማይቆጠሩ የማዕከላዊ ባንኮች ከፍተኛ የግፊት ዘመቻ አካል ተደርጎ ተቆጥሯል።
የሩሲያ ጦር ወደ ምስራቅ ዲኒፕሮፔትሮቭስክ መግባቱንና ምሽጎችን ለመስራት እየሞከረ መሆኑ ተሰምቷል። ሩሲያ ከዚህ ቀደም ወደዚህ አካባቢ ዘልቃ መግባቷን የተናገረች ቢሆንም አሁን ላይ የዩክሬን ባለስልጣናት ጦሩ ወደ አካባቢው መግባቱን አረጋግጠዋል። ዩክሬን በበኩሏ በሩሲያ ሮስቶቭ አካባቢ የድሮን ጥቃት መሰንዘሯ ተሰምቷል። አልታይህ ኪዳኔ።
የሩሲያና ዩክሬን ጦርነት አሁንም ተባብሶ ቀጥሏል። ዩክሬን በሩሲያ በሚፈጸምባት ጥቃቶች ምላሽ እየሰጠች ሲሆን በትላንትናው ዕለት በሩሲያ ሮስቶቭ ጥቃት መሰንዘሯ ተሰምቷል። ጥቃቱ የደረሰው በደቡባዊ ሩሲያ ሮስቶቭ አንዶን ከተማ በሚገኝ አንድ መኖሪያ ሕንፃ ላይ እንደሆነ ተጠቁሟል። ይህንን ጥቃት ተከትሎ ከአካባቢው ነዋሪዎች ለቀው እንዲወጡ መገደዳቸውን የሮስቶቭ ከተማ አስተዳዳሪ ዩሪ ስሊዩሳር ሲናገሩ ጥቃቱ የተፈጸመበት አካባቢ እሳት መነሳቱ ተመላክቷል። አስተዳዳሪው በቴሌግራም ገጻቸው ላይ በጥቃቱ ማንም የተጎዳ ሰው የለም ያሉ ሲሆን እሳቱን በፍጥነት በቁጥጥር ስር መዋል እንደተቻለ ተናግረዋል። ሮይተርስ ይህንን ሪፖርት በገለልተኝነት ማረጋገጥ እንዳልቻለ የዘገበ ሲሆን ከዩክሬን ምንም አይነት ምላሽ እንዳልተሰጠ ገልጿል። ጦርነቱን ለማቆም የተለያዩ ዲፕሎማሲያዊ ጥረቶች እየተደረጉ ባሉበት ወቅት በቅርብ ጊዜያት ሩሲያ በመቶዎች የሚቆጠሩ ድሮኖችንና ሚሳኤሎችን በመጠቀም በዩክሬን ላይ ተደጋጋሚ ጥቃት ስትሰነዝር ቆይታለች። ለዚህ መሰል ጥቃት ከቅርብ ጊዜያት ወዲህ በሩሲያ ላይ ጥቃቷን በማጠናከር አጸፋዋን ስትመልስ የነበረችው ኪየቭ የምትፈጽማቸው ጥቃቶች ሞስኮ በዩክሬን ላይ ለጀመረችው ቀጣይነት ያለው ወታደራዊ ዘመቻና ጥቃት ምላሽ ነው ስትል መቆየቷ ይታወሳል። ባለፉት ሳምንታት የሩሲያና ዩክሬንን ጦርነት ለማቆም ከሚደረገው ጥረት ባሻገር በአውደ ውጊያ የሚደረገው ጥቃትና ቦታዎችን የመቆጣጠር ሂደት እንደቀጠለ ነው። ሩሲያ በአውደ ውጊያ ላይ ጥቃቷን በማጠናከር የዩክሬንን ከተሞች እየያዘች ሲሆን ሌሎች አስፈላጊ ናቸው ብላ የምታምንባቸውን አካባቢዎች ለመቆጣጠር ወታደራዊ ዘመቻዋንና ግስጋሴዋን መቀጠሏ ተነግሯል። ባለፉት ጊዜያት አወዛጋቢ ሆኖ የቆየው ሩሲያ ዲኒፕሮፔትሮቭስክን የመያዟ ጉዳይ በዩክሬን ባለስልጣናት መረጋገጡ አነጋጋሪም ሆኗል። የዩክሬን ባለስልጣናት የሩሲያ ጦር ወደ ምስራቅ ዲኒፕሮፔትሮቭስክ መግባቱንና ምሽጎችን ለመመስረት እየሞከረ መሆኑን ስለማመኑ ቢቢሲ ዘግቧል። ከዚህ ቀደም ሩሲያ ዲኒፕሮፔትሮቭስክ አካባቢ መጠነ ሰፊ ጥቃት ስትፈጽም እንደቆየች የዲኒፕሮ ኦፕሬሽን ቡድን ቃል አቀባይ የሆኑት ቪክቶር ትሬቦህ ለቢቢሲ ተናግረዋል። ይሁንና አሁን ግን የሩሲያ ጦር ግስጋሴውን ከዚህ አካባቢ ማሻገር እንዳልቻለ አስረድተዋል። የሩሲያ ጦር ወደ ዲኒፕሮፔትሮቭስክ ከዚህ ቀደም እንደገባ ሲገልጽ የቆየ ሲሆን ከዶኔስክ በኩል ወደ ዩክሬን ግዛት ዘልቆ ለመግባት ሲሞክር እንደቆየም ተገልጿል። በሰኔ ወር መጀመሪያ ላይ የሩሲያ ባለስልጣናት በዲኒፕሮ ጥቃት መጀመሩን ገልጸው የነበረ ሲሆን ነገር ግን በቅርብ ጊዜያት የዩክሬን ብዙሃን መገናኛዎች የአካባቢው ድንበር በሞስኮ ጦር መጣሱን አመልክተዋል። የሁለቱን ሀገራት ጦርነት ለማቆም በአሜሪካ የሚመራው ዲፕሎማሲያዊ ጥረት ፕሬዚዳንት ዶናልድ ትራምፕ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር በአላስካ ተገናኝተው ቢመክሩም የሩሲያ ጦር ወደ ዲኒፕሮፔትሮቭስክ መግባቱ የዩክሬንን ሞራል ሊጎዳ እንደሚችል እየተነገረ ይገኛል። የዩክሬንን የካርታ ምስል የሚያሳየው ዲፕ ስቴት የተባለ ተቋም ሩሲያ አሁን ላይ በዚህ አካባቢ ሁለት መንደሮችን ተቆጣጥራለች። ነገር ግን የዩክሬን ጦር ኃይሎች ጉዳዩን ያስተባበለ ሲሆን ጦሩ ድንበሮችን ለመጠበቅ በተጠንቀቅ ላይ መቆሙን ገልጿል። ሞስኮ ጦርነቱን ለማቆም ይደረጉ በነበሩ ድርድሮችና ንግግሮች ሁሉ በአወዛጋቢዎቹ የዩክሬን ግዛቶች ዶኔስክ፣ ዛፖርዚያ፣ ኬርሰንና ሉሃንስክ ጉዳይ የይገባኛል ጥያቄ ስታነሳ መቆየቷ ይታወሳል። ይሁንና ከዶኔስክና ከዩክሬን አራቱ ምስራቃዊ ክልሎች በተለየ በዲኒፕሮፔትሮቭስክ ላይ የይገባኛል ጥያቄ አላቀረበችም። ከዛ ባሻገር ግን የአካባቢውን ዋና ከተማ ዲኒፕሮን ጨምሮ ትልልቅ ከተሞች ላይ ጥቃት ስትሰነዝር ቆይታለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በጦር ግንባርና በድንበር አካባቢዎች ስላለው ሁኔታ ከወታደራዊ አመራሮቻቸው ጋር ንግግር ማድረጋቸውን የገለጹ ሲሆን በዩክሬን የተለያዩ አካባቢዎች በሚገኙ ክልሎች ባላቸው ፍላጎቶች በዝርዝር ተወያይተናል ሲሉ ገልጸዋል። በሱሚና ካርኪቭ አካባቢ ያለው ሁኔታ በእኛ ወታደራዊ እንቅስቃሴ ቅኝት ስር መሆኑ በጣም አስፈላጊ ነው ሲሉ የገለጹት ዜሌንስኪ አክለውም ለዶኔስክና ዛፖርዚያ ክልሎች ተገቢውን ትኩረት እንሰጣለን ብለዋል። ለእነዚህ ቦታዎች የሚያስፈልጉ ተጨማሪ ወታደራዊ አቅርቦቶችና ፍላጎቶች ዙሪያ ውይይትም አድርገናል ሲሉ አክለዋል። ዜሌንስኪ ጦርነቱን ለማቆም የመሪዎች የፊት ለፊት ንግግር ወሳኝ እንደሆነ ሲናገሩ የቆዩ ሲሆን በቀጣዮቹ ጊዜያት ቱርክ፣ የባህረ ሰላጤው ሀገራት ወይንም አውሮፓውያን ሀገራት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ፊት ለፊት ተገናኝተው ጦርነቱን ለማቆም በሚቻልበት ሁኔታ ላይ ለመምከር የንግግር መድረኩን ሊያዘጋጁ ይችላሉ ሲሉ መጠቆማቸውን ሮይተርስ ዘግቧል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። በተጠናቀቀው የበጀት ዓመት ከውጭ ንግድ 8.3 ቢሊዮን ዶላር ገቢ መገኘቱን ገንዘብ ሚኒስቴር አስታውቋል። ሚኒስቴሩ በማህበራዊ ትስስር ገጹ ላይ ባሰፈረው መረጃ የሀገሪቱ ኢኮኖሚ 8.4% ማደጉን ጠቁሟል። ከሚሰበሰቡ ታክሶች ከ700 ቢሊዮን ብር በላይ ገቢ መገኘቱንም የገንዘብ ሚኒስትሩ አቶ አህመድ ሺዴ የሀገሪቱን ማክሮ ኢኮኖሚ ትግበራን በሚመለከት ከባለድርሻ አካላት ጋር በተዘጋጀ የግምገማ መድረክ ላይ ተናግረዋል። አክለውም መንግስት ሁሉን አካታች የሆነ እድገት እንዲኖር እየሰራ እንደሚገኝ ገልጸዋል። በኢትዮጵያ ይፋዊ የስራ ጉብኝት በማድረግ ላይ የሚገኙት የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ እና የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በተገኙበት የኮሎምቢያ ኤምባሲ በአዲስ አበባ ተከፍቷል። ይህም የሁለትዮሽ ግንኙነትን ለማጠናከርና ዲፕሎማሲያዊ ትብብርን ለማጎልበት ትልቅ እርምጃ ነው ሲል የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። የኮሎምቢያ ኤምባሲ ከዚህ በፊት እንደ አውሮፓውያን አቆጣጠር በ1967 ተከፍቶ በተለያዩ ምክንያቶች ሳቢያ ከ1974 ጀምሮ ተዘግቶ ቆይቷል። ምክትል ፕሬዚዳንት ኤሊና ማርኬዝ ከ50 በላይ የልዑካን ቡድን አባላትን በማስከተል በኢትዮጵያ ይፋ የስራ ጉብኝት ለማድረግ ከ2 ቀናት በፊት አዲስ አበባ መግባታቸው ይታወሳል። እንደ ሀገር ከ MICE ቱሪዝም ጋር ተያይዞ የተያዙ እቅዶችን ማሳካት የሚያስችል ዝግጁነት እንዳለው ደብልትሪ ባይ ሂልተን ሆቴል አስታውቋል። የዓለም አቀፉን ሂልተን ሆቴሎች ብራንድ በመያዝ ስራ የጀመረው ደብልትሪ ባይ ሂልተን ሆቴል ዓለም አቀፍ ስብሰባዎችን ማስተናገድ የሚያስችለውን ዝግጅት ማድረጉን ነው የገለጸው። የሆቴሉ አስተዳደር በኢትዮጵያውያን የሚመራ ነው ያሉት ዋና ስራ አስኪያጁ አበረ አምሳሉ ዓለም አቀፍ ስብሰባዎችን ለመሳብ የሚያስችሉ ጥቅሎችን ማዘጋጀታቸውን ገልጸዋል። ከ4 ወራት በፊት ስራ የጀመረው በሂልተን ሆቴሎች ውስጥ ከሚገኙ 24 ብራንዶች መካከል ደብልትሪ የሚሰኘውን አንዱን ብራንድ የያዘ ሆቴል መሆኑን ተነግሯል። ዴሞክራቲክ ኮንጎና ኤም 23 ድርድር ማድረግ መጀመራቸው ተሰምቷል። ባለፈው ወር የስምምነት ፊርማ የተፈራረሙት ዲሞክራቲክ ኮንጎና ሩዋንዳ አሁን ደግሞ ታጣቂ ቡድኑን የጨመረ ድርድር በኳታር ዶሃ ለማድረግ ቅድመ ዝግጅታቸውን መጨረሳቸው ተሰምቷል። ባለፈው ወር በአሜሪካው ፕሬዚዳንት ዶናልድ ትራምፕ አደራዳሪነት የተደረገው የሁለቱ ሀገራት ስምምነት አሁን ወደ ዝርዝር አፈጻጸሙ መግባቱ ተሰምቷል። የድርድር ሂደቱ ሶስት ዙሮችን የያዘ ሲሆን አሁን በኳታር ዶሃ የሚደረገው ድርድር እስረኞችን ስለመለዋወጥ ሊሆን እንደሚችል አፍሪካ ኒውስ ዘግቧል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ ውስጥ ሰው በመግደል የሚከሰሱ ግለሰቦች የሞት ቅጣት እንዲወሰንባቸው ለመጠየቅ ማቀዳቸውን ተናገሩ። ትራምፕ በዋይት ሀውስ በተካሄደ የካቢኔ ስብሰባ ላይ ባደረጉት ንግግር የሞት ቅጣት ይህንን አይነቱን ወንጀል የሚያስቀር እርምጃ ይሆናል ብለዋል። ፕሬዚዳንቱ በከተማዋ አሉ ያሉትን ሙሉና አጠቃላይ ሕግ አልባነት ለመዋጋት በመቶዎች የሚቆጠሩ የብሔራዊ ዘብና የፌዴራል ሕግ አስከባሪ መኮንኖች በአሜሪካ ዋና ከተማ አሰማርተዋል። እርምጃው በቺካጎና በሌሎች ከተሞች ሊደገም እንደሚችልም ጠቁመዋል። የዋሽንግተን ከንቲባ ሙሪኤል ባውሰር ከ2023 ወዲህ በከተማው የሚፈጸሙ የወንጀል መጠን መቀነሱን በመጥቀስ ፕሬዚዳንቱ ስለሚፈጸመው ወንጀል ያቀረቡትን ክስ ውድቅ አድርገዋል ሲል ቢቢሲ ዘግቧል። የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው የኢትዮጵያን ይግዙ ኤግዚቢሽንና ባዛር በሀገር ውስጥ የሚመረቱ ምርቶችን የሚያበረታታ መሆኑ ተነግሯል። የሀገር ውስጥ ምርቶች ላይ ያለውን ተጠቃሚነት ማሳደግ እንደሚገባም ተነግሯል። ምህረት ደግፍ።
የኢትዮጵያን ይግዙ የንግድ ሳምንት በሀገር ውስጥ የሚመረቱ ምርቶችን በብዛት የመጠቀም ልምድ የሚያሻሽል እንደሆነ ተገለጸ። የኢትዮጵያውያንን በሀገር ውስጥ የሚመረቱ ምርቶችን የመግዛትና የመጠቀም ባህል ማዳበር እንደሚገባም የንግድና ቀጣናዊ ትስስር ሚኒስቴር ዴኤታው ዶክተር አብዱላኪ ሙሉ አሳስበዋል። ህብረተሰቡ በሀገር ውስጥ ምርቶች መገልገልና ማበረታታት እንደሚገባውም ገልጸዋል።
የዚህ የኢትዮጵያን ይግዙ የንግድ ሳምንት ዋነኛው ዓላማው የኢትዮጵያ ምርቶችና አገልግሎቶች በሰፊው በማስተዋወቅ ማህበረሰቡ የኢትዮጵያን የሀገራችንን ምርቶች እና አገልግሎቶች እንዲገዛ እንዲሁም ደግሞ እንዲጠቀም አለፍ ሲልም ደግሞ እንዲያበረታታ ለማድረግ የታሰበ ነው። ከዚህ ጋር ተያይዞ ምርት በአንድ በኩል እንዲሻሻል ማድረግ ብቻ በቂ ነው ተብሎ አይወሰድም። የተመረተው ምርት የሀገራችን ዜጎች፣ ህብረተሰቡ፣ በአጠቃላይ ማህበረሰቡና ህዝባችን የተመረቱ ምርቶችን የመግዛትና የመጠቀም እንዲሁም ደግሞ የማበረታታት ባህሉ እንዲያድግ በሰፊው መሰራት ይኖርበታል።
አክለውም በሀገር ውስጥ የሚመረቱ ምርቶች አሁን ላይ በተገቢው ጥራት እየተመረቱ መሆኑን አንስተው በሀገር ውስጥ ምርት መገበያየት ለአንድ ወገን ብቻ ሳይሆን ለአምራቹም ሆነ ለተጠቃሚው ዘርፈ ብዙ ጥቅም እንዳላቸው አንስተዋል።
የሀገራችን ምርትን መግዛትና መጠቀም ፈርጀ ብዙ ጥቅሞች ያሉት ነው። ከምንም በላይ የኢኮኖሚያዊ እድገታችን ዘላቂና አስተማማኝ እንዲሆን ያደርጋል። ከዛም ባለፈ የውጭ ኢኮኖሚያዊ ተጋላጭነታችንን በተግባር የመቀነስ አቅማችን እንዲያድግ ያደርጋል። የንግድ ሚዛን ጉድለትን በእጅጉ የማሻሻል የመሙላት እድልን ይሰጠናል።
በንግድና ቀጣናዊ ትስስር ሚኒስቴር አዘጋጅነት ዘንድሮ ለሁለተኛ ጊዜ የሚካሄደውን የኢትዮጵያን ይግዙ የንግድ ሳምንት ከሀገሪቱ የተውጣጡ የንግድ ዘርፍ ላይ የተሰማሩ ዜጎች የሚሳተፉበት መሆኑን ገልጸዋል። በዚህ የንግድ ሳምንት ላይ ህብረተሰቡ እንዲሳተፍና እንዲገበያይም የሚኒስትር ዴኤታው ጥሪ አቅርበዋል።
የሀገራችንን ምርት የመግዛት የመጠቀም ባህል በእጅጉ ማሳደግ በጣም አስፈላጊ በመሆኑ ይህንን የኢትዮጵያን ይግዙ የንግድ ሳምንት ለማከናወን አስፈላጊ ሆኖ ተገኝቷል። ህዝባችንም ማህበረሰቡ በአጠቃላይ ዜጎች ይህንን ሀሳብ በመግዛት የሀገራችንን ምርት የራሳችንን ምርት በመጠቀም በሀገር መኩራትና ሀገርን መውደድ በተግባር እያሳዩ እንዲሄዱ እዚህ አካባቢ ያለው ልምምድ እንዲሻሻል ሁላችንም የበኩላችንን ኃላፊነት መወጣት ይኖርብናል የሚለውን ለማንሳት ነው።
የንግድ ሳምንቱ ከነሐሴ 24 እስከ 29 ቀን 2017 ዓመተ ምህረት ድረስ የሚካሄድ ሲሆን ከ160 በላይ የንግድ ተቋማት እንደሚሳተፉበት ተገልጿል። የንግድ ሳምንቱ በሚኒስቴሩ የጥራት መንደር ውስጥ እንደሚካሄድም ተነግሯል።
ስራ መሪ በሕግ ወይም እንደ ድርጅቱ የስራ ጠባይ በአሰሪው በተሰጠው የውክልና ስልጣን መሰረት የስራ አመራር ፖሊሲዎችን የማውጣትና የማስፈጸም ስልጣን ያለው ሰው ነው። አንድ ሰራተኛ የስራ መሪ ነው ወይስ አይደለም የሚል ክርክር ሲነሳ ምን አይነት መስፈርቶችን ሊያሟላ ይገባል የሚለው የዛሬው ከጠበቃው ጋር ጥንቅራችን ትኩረት ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የስራ መሪ ስለሚተዳደርበት ህግ ህገ ነክ መረጃ ላካፍላችሁ። አሰሪና ሰራተኛ የጋራ ራዕይ ኖሯቸው የስራ ግንኙነቶቻቸውን መሰረታዊ በሆኑና በህግ በተደነገጉ መብቶችና ግዴታዎች ላይ በመመስረት አስተማማኝ የኢንዱስትሪ ሰላም፣ የዘላቂ ምርታማነትና የገበያ ተወዳዳሪነት አቅም በመፍጠር ሀገራችን ለተያዘችው ፈጣን የኢኮኖሚ እድገት የማስመዝገብ ብሔራዊ ግብ በትብብርና በጋራ እንዲሰሩ ማድረግ ጠቃሚ በመሆኑ ሰራተኞችና ሰዎች የየራሳቸውን ማህበራት በሙሉ ፈቃድና ነጻነት በማቋቋም በመረጧቸው ህጋዊ እኩሎች አማካኝነት መብትና ጥቅማቸውን ለማስጠበቅና ግዴታዎቻቸውን በአግባቡ ለመወጣት የህብረት ድርድር እንዲያደርጉ፣ በመካከላቸው የሚነሱ የስራ ክርክሮችም የማህበራዊ ምክክር ስርዓትን ጨምሮ በሌሎች አማራጭ መድረኮች በተቀላጠፈ ሁኔታ መፍትሄ እንዲያገኙ የሚያስችል ስርዓት መዘርጋት አስፈላጊ በመሆኑ ሰራተኞችና አሰሪዎች የየራሳቸውን ማህበራት በሙሉ ፈቃድና ነጻነት መሰረታዊ የስራ ላይ መብቶችንና ግዴታዎችን ግንዛቤ ውስጥ በማስገባት ለኢንቨስትመንትና ሀገራዊ የኢኮኖሚ እድገት ግቦች መሳካት ምቹ ሁኔታ መፍጠር የሚያስችል የአሰሪና ሰራተኛ ጉዳይ አስተዳደር ስርዓት መመስረት አስፍሮ እንዲቻል፣ እንዲሁም የስራ ሁኔታን፣ የሙያ ደህንነትን፣ ጤንነትና የስራ አካባቢያዊ ጥበቃንና የሁለትዮሽና የሶስትዮሽ ማህበራዊ ምክክር አሰራርን በማጠንከር በህግ መሰረት የማማከርና የመቆጣጠር ተግባራትን እያመጣጠነ ስራውን የሚያከናውን አካል ስልጣንና ተግባር መዘርዘርና መወሰን በማስፈለጉ የአሰሪና ሰራተኛ ህግ ሊወጣ ችሏል። የስራ መሪ ማለት በህግ ወይም እንደ ድርጅቱ የስራ ጠባይ በአሰሪው በተሰጠው የውክልና ስልጣን መሰረት የስራ አመራር ፖሊሲዎችን የማውጣትና የማስፈጸም ስልጣን ያለው ወይም ሰራተኛን የመቅጠር፣ የማዘዋወር፣ የማገድ፣ የማሰናበት ወይም የመመደብ ተግባሮችን የመውሰድ ስልጣን ያለው ግለሰብ ሲሆን እነዚህን የስራ አመራር ጉዳዮችን አስመልክቶ የአሰሪውን ጥቅም ለመጠበቅ አሰሪው ሊወስደው ስለሚገባው እርምጃ በማንም ሳይመራ የራሱን የውሳኔ ሀሳብ የሚያቀርብ የህግ አገልግሎት ኃላፊን እንደሚጨምር በህጉ ተገልጧል። አንድ ሰራተኛ የስራ መሪ ነው ወይስ አይደለም የሚል ክርክር ሲነሳ እነዚህ ከላይ የተገለጡት መስፈርቶች ወሳኝ ናቸው።
በተግባር በፍርድ ቤት ክርክር እንደምንመለከተው አንዳንድ ሰራተኞች ቅጥር ሲፈጽሙ በስራ መዘርዝራቸው ላይ የስራ መሪ መሆናቸውን የሚያሳይ ሀሳብ የሰፈረበት ቢሆንም ነገር ግን በተግባር አንድ የስራ መሪ የሚያከናውናቸውን ስራዎች የማይሰራ ከሆነ እንደ ስራ መሪ ሊቆጠር አይችልም። በተቃራኒው አንድ ሰራተኛ ሲቀጠር ተራ ሰራተኛ መሆኑን የሚያሳይ የቅጥር ደብዳቤ ከተሰጠው በኋላ በተግባር እያከናወነ ያለው አንድ የስራ መሪ የሚያከናውናቸውን ተግባር የሚፈጽም ከሆነ የስራ መሪ ከመሆን አያልፍም። ዋናው ነገር በቅጥር ደብዳቤ ላይ የተገለጠው ስያሜ ሳይሆን በተግባር ከሚያከናውነው ስራ ላይ ነው። የስራ መሪ ከአሰሪው ጋር አለመግባባት ሲከሰት ክርክሩ የሚመራው በአሰሪና ሰራተኛ ሕጉ ሳይሆን በ1952 ዓ.ም በወጣው የስራ ውልን በተመለከተ ሕግ መሰረት ሲሆን ክስ ሲያቀርብ የዳኝነት በመክፈል ወይም በድሃ ደንብ መሆኑ ሊታወቅ ይገባል። አመሰግናለሁ።